ኧረ ጸባይህን አስተካክል፣ ባህሪህን አስተካክል፣ ኑሯችንን እናቅነው።
እጭ እንደውች ደግሞ እንደው ነጋ ጠባ መጨቃጨቅ ነው እንግዲህ ነጋልሽ ደግሞ።
ምን አድርጌህ ነው ግን ባህሪ እንደዚህ ተቀየረብኝ?
አንቺ ሴትዮ ምን አድርግ ነው የምትይኝ? እንዴ?
አርግዛለች የትም አትሄድም ብለህ ነው አይደለ እንደዚህ የምትቀልድብኝ?
እንዴ ሴትዮ ከኔ ምንድን ነው የምትፈልጊው? ምን አድርግ ነው የምትይኝ? መናገር የምትፈልጊውን በቀጥታ ተናገሪ። እኔ ሌላ ወሬ አልፈልግም።
ይሄው እንደምታየኝ ይደክመኛል። 7 ወር እየገባው ነው። ጉልበቴም እየደከመኝ መጣ። ሰራተኛ ፈልግልኝ ካልኩ በጣም ቆይቷል። አንተ ደስ ሲል ውጭ እያደርክ ነው የምትመጣው። ይሄ የምታደርገው ተገቢ ነው? ማታ እየሰከርክ እየመጣ እረፍት ተነሳኛለህ። ቢገባህ ይሄ የሚገባኝ ሰው አልነበርኩም።
በቃ ቱልቱላሽን አትንፊ። የሚስትነት ወጉ ቢኖርሽ ኖሮ ቀደም ብለሽ ተነስተሽ ቁርስ ባበላሽ ነበር። ደግሞ ሴት ነኝ ብለሽ አፍሽን ትከፍቻለሽ እንዴ? ክፍታፍ።
ለነገሩ ምን ታደርግ፣ ከተራ ሹፌርነት አንስቼ ባለሀብት አደረግኩ። በየቀኑ እየሰከርክ እየመጣ የምታደርገውን ነገር ሁሉ አውቃለሁ፣ እሰማለሁ። አታውቅም ብለህ ነው?
አንቺ አፍሽን አትክፈች አልኩሽ እኮ። ዝም አትይም እንዴ? ነግሬሻለሁ፣ በኋላ በእጄ እንዳጠፊ። ምን ትላለች እቺ? እንደው ዝም ብላ ነጋ ጠባ ጭቅጭቅ ነው እንዴ? ሌላ ነገር አታውቂም? ምን አይነቷ ነው በማለት ሰው ሰላም አሰጭም እንዴ? እንግዲህ ነጋልሽ በቃ ማታ ጭቅጭቅ፣ ጠዋት ጭቅጭቅ። ምን አለ የሚስትነት ወጉ ምን እንደሆነ ከሌሎች ጓደኞች ብትማሪ። ትንሽ ሰላም ስጪ። በጠዋቱ ትለክፈኛለሽ እንዴ? አንቺ በጣም እኮ ነው የምትገርሚው የኔ ቆንጆ እ? በጣም እንደምወድሽ ታውቂያለሽ አይደል?
ተው እባክህ። ለዛ ነዋ ከአረብ ሀገር በመጣች ሴት የቀየርከኝ።
አበባዬ፣ እኔ እኮ ያኔ ሁለታችንም ድሃ ሆነን ብንጋባ ትጎጅብኛለሽ ብዬ እኮ ነው የኔ ቆንጆ፣ እንጂ አንቺን ጠልቼሽ አይደለም በፍጹም። አሁን ሁሉም ነገር እየተስተካከለ ስለሆነ እችንን ፋራ ፈነግላትና እንጋባለን ማሪ።
እንደዛ ከሆነ ጥሩ። አሁን የራሴን ግሮሰሪ ልከፍት ስለሆነ 300,000 ብር ብቻ ታበድረኛለህ። ደግሞ ልንጋባ ስለሆነ ለራሳችን ግሮሰሪ ያው።
ችግር የለም እናስብበታለን።
ምንም ማሰብ እኮ አያስፈልገውም። ብድር አይደል እንዴ የጠየቅኩህ?
እንዴ እሺ አልኩሽ አይደል እንዴ? ለምንድን ነው የምትጨቀጭቅኝ?
በቃ አሁን እንግባና ጉዳይ ስላለችን አስደስቼ ልሂድ።
እኔም እኮ ቸኮልኩ እንዳትይ ብዬ ፈርቼ ነው እንጂ ከፈለግ ቆይቻለሁ። እንሂድ።
ኧረ ቢያንስ ቢራን ጨርሳ።
አልቋል እኮ አልቋል።
እሺ ቢያንስ ሂሳብ ክፈላ።
ሂሳብ እዚህ አይደለም፣ ስንወጣ እንከፍላታለን።
አደረች አራዳ፣ አደረች አራዳ፣ አደረች አራዳ፣ የኔ ብርቱካን፣ የኔ ጽጌረዳ፣ ምን አባሽ ታፈጫለሽ? ተመቸውሽ አይደል? አ? ተመቸውሽ? አደረች አራዳ፣ አደረች አራዳ፣ የኔ ብርቱካን፣ የኔ ጽጌረዳ፣ አታፈጭሽ። ምንድን ነው እንደዚህ ማፍጠጥ? እኔ እኮ ባልሽ ነኝ አይደል? እኔ ጠላትሽ ነኝ እንዴ? አይደለሁም። አታፍጫ። ምንድን ነው ንጋቱን ለማስፈራራት ትሞክሪያለሽ?
እባክህ አትጩህብኝ። እኔ ለራሴ አሞኛል። እንዳንተ ስጠጣ አይደለም የዋልኩት። ከምን አይነት ሰካራም ሰውዬ ጋር ነው የተገናኘሁት? ባካችሁ።
ማነው ሰካራም? ነይ ነይ ንጋቱ ነይ።
እኔ ንጋቱ ነኝ ሰካራም፣ አንቺ ውሻ።
ውሻ ራስህ ነህ ውሻ። ውሻ እንኳን ውለታ አይረሳም። አንተ ግን ውለታዬን ረስተህ የሰከርክ ትመጣና ራሴን ትበጠብጠኛለህ። እንደው እኔን እንኳን ባትፈራ ፈጣሪን አትፈራም?
ውሻ ጎተራ። ከፈለግሽ ደግሞ እቃሽን ተካፍለሽ መሄድ ትችያለሽ እኮ። እኔ ጋር ምንም እኮ በቃ እኔ አልፈልግሽም። በቃ አስጠልተሽኛል። እሺ ውሻ።
ወይኔ አምላኬ፣ ምን አድርጌ ነው ከዚህ ሰውዬ ጋር ያገናኘ? ተነስ ሰካራም፣ አንተን እኮ ነው። ተነስ፣ ተነስ፣ ከዚህ ተነስ። አንተን እኮ ነው የምልህ። ወይኔ እመቤት፣ እንዲህ ተጫውተብኝማ አትቀርም። ወይኔ።
አቤት፣ ምንድን ነው?
እንደምን አደርክ? ደህና አደርክ ንጋቱ?
እግዚአብሔር ይመስገን። ምን ፈልገሽ ነው?
ላናግርህ ነበር።
እኮ ምንድን ነው?
ይቅርታ ንጋቱ፣ እኔ ካንተ ባላቅም አንድ ነገር ላወራ ፈልጌ ነበር።
ምንድን ነው?
እንዳትቀየመኝ ንጋቱ፣ አንድ ነገር ላናግርህ ነበረ። ሰሞኑን እኔ መቼም ያው እንደምታውቀው አንድ አመት አብሬያችሁ ኖሬያለሁ። በእጃችሁ በልቻለሁ። ሁለታችሁም ደግሞ መልካም ናችሁ፣ ለእኔ በጣም መልካም ሰዎች ናችሁ።
ደግሞ ምን ብላ ላከችሽ?
አረ እሷ አይደለችም የላከችኝ፣ ራሴ ነኝ የመጣሁት። እንደውም እስከምትወጣ እኮ ከስራ አርፍጄ እየጠበቅኩ ነበር።
በያ ተናገሪኛ ልስማሽ።
ግን ሰሞኑን በማይብህ ባህሪ ግን በጣም ለአንተም ለሚስትህም ጥሩ አይደለም። በዛ ላይ እንደምታውቀው እሷ ነፍሰ ጡር ናት፣ ድርስ ነፍሰ ጡር ናት። ንጋቱ እየሰከርክ እየመጣክ ስትደበድባት፣ ስትረብሻት አንድ ነገር ብትሆነብህ ለአንተም ራሱ ጸጸቱ የዘላለም ነው የሚሆነው። ደግሞ እንደሰማሁት ከሆነ በጣም ነው የምትወድክ። ለአንተ ብዙ ውለታ የዋለችልህ ባለቤትክ ናት። ስለምትወድክ ነው እንጂ ብትከስህ ራሱ በጣም እንደምትበቀልህ ነው። እና እባክህን ባህሪህን ተመለስ፣ የበፊቱን ባህሪህን መልስላትና በሰላም ትኑር። አታሳዝንም?
አሃ፣ ለጓደኛሽ አግዘሽ አንቺም እኔ እንደ ጥፋተኛ መናገር ጀመርሽ? እንደዛ ነው?
አረ እኔ ለህሊናዬና ለእግዜሩ ብዬ ነው። እሷ ልካኝ አይደለም ወይም ለእሷ አግዣ አይደለም። ደግሞም ክፉ ነገር ከመፈጠሩ በፊት እንደ ጎረቤት የራሴን ኃላፊነት ልወጣ ብዬ ነው።
ሂጅ ቱልቱላ፣ አንቺ ብሎ መካሪ። ሁለተኛ ካጠገቤ ትድረሽና ወየልሽ። እሺ፣ ደግሞ ደህና ነገር እንደያዘ ከኋላ የጠርታ ታስቆመኛለች። ጋሬጣ።
በነገራችን ላይ ዛሬ ይወጣልኛል ያልኩሽ እቁብ እኮ ወጥቶልኛል።
እውነት ወጣልህ? ደስ ሲል።
አዎ፣ አንቺም ለምን ከሰውየው ገንዘብሽን ተቀብለሽ ሬስቶራንታችንን አንከፍት?
ነገ እሰጥሻለሁ ብሎኛል። ነገ እቀበለዋለሁ።
በጣም አሪፍ። ያንቺና የእሱ ነገር ነገ ያበቃል ማለት ነው። ይሄ ውሻ እንዲህ በቅናት እንዳቃጠለኝማ አይቀርም። አንድ ቀን ሰክሮ ሲንዘላዘል ጠብቄ መንጋጭላውን ካላልኩት እኔ ወንድ አይደለሁም።
እንዴ አንተ ያመሃል እንዴ? ምን ያስቀናሃል? ከአንተ ጋር ተነጋግረን አይደል እንዴ ያደረግነውን ሁሉን ነገር ያደረግነው? ከተገናኘን እኮ 5 ቀን አይሞላም። እሱ ጋር ፍቅር ከሰራ ምን ያናድድሃል?
እሱማ ልክ ነሽ። ግንኙነት ማድረግ ከጀመረች በኋላ እናደድና ቀና ነበር።
ቀናተኛ። ከ3 ዓመት በፊት በነበረው ፍቅረኛ ትቀናለህ? ተመካክረን አይደል እንዴ ያደረግነው?
አሁንም እወደዋለሁ እያልሽ ነው እንዴ?
ጤነኛ አይደለም እንዴ?
አይ እኔማ የድሮ ፍቅረኛ ምናምን ስትይ እኮ ነው።
ይሄን ወሬ ተወውና ዛሬ እኮ የደስታችን ቀን ነው። አንተም ከኒስትሮ ህይወት ልትወጣ፣ እኔም ከቡና ማፍላት ህይወት ልላቀቅ ነው። አዲስ ህይወት ልንጀምር ነው። የኔ ፍቅር ፈታ በል። ዛሬ የደስታ ቀናችን ነው።
ልክ ነሽ። ዛሬማ የደስታችን ቀን ነው። መደሰት አለብን።
እኔ እኮ የሚገርመኝ የዛሬ 2 ዓመት ይህን ሁሉ በደል ካደረሰብኝ በኋላ
ምን አድርጌ ነው ግን? እኔ እኮ በጣም ነው የምወድህ የኔ ፍቅር። ምን አድርጌ ነው?
በቃ አልፈልግሽም አልኩ አይደል እንዴ?
ቆይ ምን አድርጌ ነው? ለምንድን ነው ጥለኸኝ የምትሄደው?
በቃ ተይኛ። ለምንድን ነው በየሄድኩበት እየተከተልሽ የምጨቀጭቅኝ? አልፈልግም አልኩሽ አይደል እንዴ?
ድሀ ስለሆንክ ነው? ድህነቴን ጠልተህ ነው?
እባክሽ አትነፋረቂ፣ ቢጤሽን ፈልጊ። ከዚህ በኋላ አጠገቤ እንዳትደርሽ።
እባክህን ጥለኸኝ አትሂድ።
ዘንድሮ ቡና ከምሸጥበት ቦታ መጥቶ ይቅርታ ሲጠይቀኝ ትንሽ አያፍርም? ይቅርታውን ስቀበለው እውነቴን መስሎታል። እንከፍ ባመኑት መከዳት ምን አይነት ስሜት እንዳለው ዛሬ አስተምረዋለሁ። ይምጣት ብቻ።
እሺ።
አንተ ምን አባ ነው እስካሁን ያስጠበቀኝ?
አታካብጂ እባክሽ፣ በሰዓቴ ነው የመጣሁት። ማነው ቢራ አምጣ እስኪ።
ኧረ እባክህ እይ ሞዛዛ። ዛሬ ምንም ስራ የለኝም። እስከ ነገ ጧት አንላቀቅም።
ድሮም እኮ አንቺ ነሽ ምክንያት እያበዛሽ ልሂድ የምትይኝ እንጂ እኔ እኮ አጭር ነገር አይመቸኝም የኔ ቆንጆ።
ደግሞ ለምንድን ነው ብሩን ያላክልኝ? ነግሬ የለ እንደ የ3 ወር የቤት ኪራይ እንደምከፍል።
አብሽሪ፣ ጣጣ የለውም እንዴ። የልጆቼ እናት ልትሆኝ አይደል እንዴ? አሁኑኑ transfer አድርግልሻለሁ። Account ሽን ንገሪኝ።
1027። አመሰግናለሁ የኔ ውድ። ከ2 ወር በኋላ ደግሞ ይመለስልሃል። Room እንግባ፣ እዛ ያመጡልናል መጠጡን፣ እዛው እንጠጣለን። ቶሎ ጨርስና እንውጣ።
አንቺ በአንድ ትንፋሽ እኮ ጨለጥሽው። በኋላ ሰክረሽ እንዳትረብሽኝ እሺ። ሂሳብ ናስ። እሺ እንሂድ።
አይ ከዚህ በኋላማ ይመጣል።
እስኪ እንግዲህ የሚፈራው የሚያከብረው ሰው ካለ ደግሞ በሌላ ሰው አስጠይቂው። እኔ ሞክሬ መቼም ስድብ ነው የተረፈኝ።
አሁንማ ሁሉም ነገር ተገልጦልኛል። ለገንዘቤ ሲል ነበር የቀረበኝ። ባስመክረው ምንም ሊገባው አልቻለም።
አዎ እሱማ አውቆ የተኛም ቢቀሰቅሱት አይሰማም አይደል የሚባለው?
አዎ እንደዛ ነው እንግዲህ ነገሩ።
አይዞሽ ባክሽ፣ የምስኪን አምላክ ያቅልሻል። እሱ እንደሆነ የሚሰራው ግፍ ራሱ ጠልፎ ይጥለዋል።
ሰክሮ እየመጣ ከሚረብሸኝ እዛ ውጭ ቢያድር ይሻለኛል።
እውነት ነው፣ ልክ ብለሻል።
እንደዛ ልነጠፍልሽ እንዳላለኝ ዛሬ ዓይንሽን ላፈራልኝ።
የሚገርምሽ እኔ እናንተ ግቢ ከተከራየው ጀምሮ ብዙ ነገር ነው የታዘብኩት። እንደዛ ሲንከባከብሽ እኔ ራሴ ቀና ነበር።
ለካስ ሲያስመስል የነበረው ገንዘቡን እስኪያገኝ ድረስ ነበር።
ግድ የለም ሙዬ፣ አንቺ ብቻ ጠንካራ ሁኚ፣ ውስጥሽ እንዳይጎዳ። እየተመካከርን የምናደርገውን ነገር እናደርጋለን።
ውስጤማ ከተጎዳ በጣም ቆይቷል። ችየው ነው እንጂ።
አይዞሽ ሙዬ፣ ሁሉም ነገር ያልፋል። አንቺ ብቻ ጠንካራ ሁኚ። ብቻሽን ደግሞ አይደለሽም፣ እኔ አብሬሽ አድራለሁ። እሺ?
ቤቱ ብቻዬን ሊበላኝ ነበር። እንኳን መጣሽልኝ።
አሁን ምን ላርግልሽ? ምን እንዳደርግልሽ ትፈልጊያለሽ?
እስካሁን ያደረግሽልኝ ራሱ በጣም ከብዶኛል።
እና ተክዣ በቃ እስኪ ፈታ በይ፣ ዘና በይ። አሁን ደግሞ ሌላ ጨዋታ አምጪ፣ እስኪ ሌላ ጨዋታ እንጫወት።
እስካሁን ለካ ለገንዘብ ብሎ ነበር የቀረበኝ። ይሄ ሁሉ የውሸት ነበር ማለት ነው። እንደዚህ እንኳን እርጉዝ ሆኜ እንኳን አይቶኝ አላዘንልኝም። ሰራተኛ እንኳን ፈልግልኝ ብዬው ሳይፈልግልኝ ለካ ለሀብቴ ብሎ ነበረ ለካ የቀረበኝ። ይሄ ሁሉ ጊዜ ለካ የውሸት ነበረ። በጣም ነው የሚያሳዝነው። አምኜው ነበር ግን እሱ ከዳኝ። አሁንማ በቃ ሀብቴን ማስመለስ አለብኝ። የሆነ መፍትሄ መፈለግ አለብኝ። የውሸት ነው ማለት ነው። የሆነ መፍትሄ መፈለግ አለብኝ።
እሙ እንዴት አመሸሽ?
ወይ እንዴት ነሽ?
ምን ነው?
ትንሽ ራሴን አሞኝ።
ኧረ እባክሽ ምን ነው?
አዎ ትንሽ ራሴን አሞኝ
አይዞሽ። ምን አደረግሽበት ታዲያ?
አሰቃየኝ እኮ ተይ፣ በራሱ ጊዜ ይተወኛል።
ልደግፍሽ። ቆይ ተነሽ።
ኧረ አሁን ከቅድሙ በጣም ተሽሎኛል፣ ደህና ነኝ።
እኔ ምን ላድርግልሽ? ምን ትፈልጊያለሽ?
ምንም አያስፈልገኝም። ትንሽ ማረፍ ብቻ ነው የሚያስፈልገኝ።
ወይ ካልሆነ ሐኪም ቤት ልውሰድሽ እንዴ እሙዬ?
ነገ ቀጠሮ ስላለኝ በዛው እታያለሁ።
እንደዛ ከሆነ ጥሩ። ነገ እኔም እረፍት ስለሆንኩኝ አብረን እንሄዳለን እና እኔ ቤት እንሂዳ። በቃ ቡና ፈላልሻለሁ። ፈታት ያለሽ ደግሞ ቤቱን ስትቀይር እኮ ቅልል ይልሻል።
ይሻላል።
አይሻልም? ነይ እባክሽ ተነሽ እንሂድ። ነይ ነይ ተነሽ ልሂድ።
ቆይ እኔ ራሴ እነሳለሁ።
የምርሽን ነው?
አዎ ራሴ እነሳለሁ።
ተነሽ። እሺ በቃ ትንሽ ቀስ በይ።
ደህና ነኝ።
አይዞሽ። ሞባይልሽ እንዳትረሽ
አባ የት እየሄድሽ ነው? ማን ነው ደግሞ ይሄ?
ማን ልበል? ማነህ አንተ? ምን ፈልገህ ነው ከኔ?
መልሽልኛ። ከማን ጋር ነው ያለሽው?
ምንድን ነው? ምን አለ ከኔ? የትስ ብሄድ ምን አገባ?
ምን አልሽ አንቺ ውሻ?
አንተ ስነ ስርዓት ያዝ እንጂ እንዴት እንዴት ነው የምታወራት?
አንተ አይገባም፣ ጉዳይ ከእሷ ጋር ነው።
ከኔ ጋር ያለህን ጉዳይ ጨርሰሃል። ከዚህ በኋላ ከአንተ ጋር ምንም አይነት ግንኙነት የለንም።
ምን አልሽ አንቺ? አንቺ ውሻ ምን አልሽ?
ውርጋጥ።
ብሬን ታመጫታለሽ። እሺ አለቅሽም። አንቺ ውሻ፣ አንቺ ውሻ ብሬን ታመጫታለሽ። እሺ የሚለቅ እንዳይመስልሽ። ቱ አንቺ ውሻ ብሬን ታመጫታለሽ። እሺ አለቅሽም። አንቺ ልክስክስ። እቺ ደግሞ የሆነች ሰላቢ በየሄዱበት ሁሉ ትከተለኛለች።
በምን ቀን ነው ከዚህ ሰውዬ ጋር የተዋወቅኩት?
እባክሽ በለው። ደግ አደረገለት። ነይ አሁን እንሂድ በቃ ወደ ጉዳያችን። ተጫዎች እንጂ እሙዬ፣ ዘና እንድትይ እኮ ነው ከቤት ያወጣሁሽ።
እሺ ምን አማራጭ አለኝ?
በቃ ከዚህ በኋላ ትላንት እንዳልኩሽ በህጋዊ መንገድ ፍቺ እስከምትፈጽሙ ድረስ የባንክ አካውንቱም ይታገዳል፣ ሱቃችሁም እንዲታገድ እናደርጋለን።
እሱማ ትላንት የተነጋገርነው ውሳኔ ነው። ይልቁንስ ጠበቃ ዘመድ ያለኝ አልሽው ጋር ደውዪለት።
አሁን ደውልለታለሁ። ቅድም እኮ ስልኩ ስለተያዘ ነው። Hello ሰለሞን። Hello። አዎ እሺ፣ እሺ፣ መልሰህ ደውልልኝ። እሺ።
ምንድን ነው ስራ ላይ ነኝ ያለሽ?
ስብሰባ ላይ ሆኜ ነው የሚለው። መልሼ እደውላለሁ ብሏል።
በቃ በኋላ ደውይለትና ትነግሪኛለሽ።
በሚገባ እንጂ። ብቻ አንቺ ጠንከር ማለት ነው የሚገባሽ። ያለሽ ሀብት እንደሆነ እንኳን ላንቺ ለሌላም ይተርፋል። ምን አባቱን ሰው ልጅሽንም ቢሆን ዘና ብለሽ ታሳድጊያለሽ። እንደውም ይህ አጋጣሚ ጥሩ ነው ለአንቺ፣ ጥሩ መማሪያ ይሆንልሻል።
በደንብ እንጂ ልክ ነሽ።
አዎ ፈጣሪ ብቻ አንቺን በሰላም ይገላግልሽ። ሌላው ቀላል ነው። እንዳልኩሽ ልጅሽንም ቢሆን አንቺ ቀብረር አድርገሽ ማሳደግ ትችያለሽ። አንቺም ራስሽን እስከጠበቅሽ ድረስ ባል ሞልቷል፣ አያሳስብሽም። ረጋ ብለሽ ጥሩ ሰው የስራ ሰው መርጠሽ ታገቢያለሽ። አባቱ
ልክ ብለሻል አልማዜ።
መቼስ ከእንደዚህ አይነት ባለጌ ሰው ጋር የልጅ ማሳደጊያ ምናምን ብለሽ ደግሞ ሌላ ጣጣ ውስጥ አትገቢም አይደል?
ኧረ በስመ አብ፣ እኔ ራሴን ልጄን አንቀባርሬ ማሳድገው።
ስለዚህ ከዚህ በኋላ መናደድ፣ መተከዝ የሚባል ነገር ካየሁብሽ እንጣላለን። እመቤት የምሬን ነው የምልሽ።
አልሚ አያሳስብሽ። አሁንማ ሁሉም ነገር አልፏል።
እንደሱ ነው የምፈልገው።
እሺ እሺ።
በርቺ እሺ።
አልምዬ እድሜ ላንቺ ጉድ አደረግነው አይደል?
ገና ምኑን አይተሽ ብቻውን እያወራ እንዴት ነው የምናደርገው?
አንቺን የመሰለ ጓደኛ ባይሰጠኝ ኖሮ ተጫውቶብኝ ነበረ። እንግዲህ አሁን የባንክ አካውንቱም ተዘግቷል፣ ሱቁም ታሽጓል። በምን አባቱ እንደሚሰክር እናያለን።
ከፈለገ ይለምና፣ እኛ ምን አገባን እንዴ?
ለጠበቃው ዘመድሽ ብር ሳልከፍለው አስታወሽኝ። ቆይ አሁን እከፍለዋለሁ።
አንቺ ደግሞ ችግር አለብሽ። ገና ታሪክሽን ስነግረው እንዴት እንዳዘነ ብታይ፣ እንባው ነው የመጣው። ጭራሽ ገንዘብ ካስፈለጋት እንስጣት ወይ እያለኝ ነበር። እኔ ነኝ እንደውም አረሱ ይሄን ያህል እንኳን ችግር የለባትም ብዬው ነው።
የሚገርም ነው እባክሽ። በነፃ ጥብቅና ሊቆምልኝ ነው። አንቺም ደግ፣ ቤተሰቦችሽም ደግ፣ በጣም ደስ ትላላችሁ።
ደግነት ለራስ ነው እባክሽ።
አንቺ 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 ሰይጣን እባብ! ምንድን ነው ያደረግሽው? ለምንድን ነው ሱቅን ያዘጋሽው?
በንብረቴ ምንስ ባረግ ምን አገባ?
አንቺ ነሽ አይደል? በአንቺ ምክር ነው ይሄ ሁሉ የሆነው። ማላውቅ እንዳይመስልሽ።
ሰውዬ ህግና መንግስት ያለበት ሀገር ነው ያለው። ጭራሽ ይሄን ሁሉ አድርገህ መተህ ትጮኻለህ እንደዚህ።
እሷን አትናገራት። የኔ ያልበቃ ብሎህ ነው።
ሁለትሽን ባልሰራልሽ እኔ ንጋቱ አይደለሁም። ርካሽ መንጋ እንዲማቀጥለችኝ አትቀሩም። ወንድ አይደለሁም። እሺ ወንድ አይደለሁም። ሱሪ አላጸልኩም።
ወንድነትህንማ አየነው እኮ ባለፈው እዛ ሜዳ ላይ ተዘረረክ። አሁን ፖሊስ ጠርቼ ሳላስቀፈድድህ ተነስና ውጣ፣ ውጣልን አሁን ከዚህ ቤት።
እኔ ንጋቱ ወንድ አይደለሁም። በቃ ጠብቂኝ። እባብ ጭራቅ።